በባህር ዳር በተለምዶ አዴት ተራ ተብሎ በሚጠራው ሰፈር የአገዛዙ የደህንነት መኪና ላይ በተፈጸመ ከፍተኛ ጥንቃቄ በተሞላበት የቦምብ ጥቃት መኪናው ከጥቅም ውጭ ሲሆን በውስጥ የነበሩ አራት የደህንነትና አንድ አድማ በታኝ ላይመለሱ ተሸኝተዋል። በዝርዝር የማስደምጣችሁ ይሆናል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ከተማ በምዕራብ በኩል ባህር ዳር ጎንደር መውጫ ጥቁር ውሃ እስከ ሳንቃ መንገዱን በመዝጋት ወልዲያ ከተማ የተመረጡ የአገዛዙ ተቋማት ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በወሎ የህዝብ ግንኙነት ፋኖ አበበ ፈንታው አስታወቀም። በዝርዝር የማስደምጣችሁ ይሆናል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ክፍለ ጦሮች ከፍተኛ ድል የተጎናጸፉ መሆኑን ሚዲያዎች ምንጮች እየገለጹ ይገኛሉ። በአማራ ክልል ዋና ዋና ከተሞችን ጨምሮ አጠቃላይ በወቅታዊ ጉዳዮች ላይ ቢቢሲ ይዞት የወጣው መረጃዎች የማስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እኒህንና አጭር ሰበር መረጃዎችን የማስደምጣችሁ ይሆናል። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ አሁን ወደ ተመራረጡ ዘገባዎች አልፋለሁ። አብራችሁን ቆዩ። በክልሉ ዋና መቀመጫ ባህር ዳር በፈለጉት ሰዓት ወደ ከተማዋ ዘልቀው በመግባት ያሰቡትን አሳክተው የሚወጡ ቆንጆቹ አገዛዙ መጠቀሚያ አሽከር የሆኑ የክልሉ ባንዳ ባለስልጣናትን መኪናን በቦምብ አንደውት መውጣታቸውን ከስፍራው ያሉ የዓይን እማኞች ገልጸዋል። በባህር ዳር በተለምዶ አዴት ተራ ተብሎ በሚጠራው ሰፈር የአገዛዙ የደህንነት መኪና ላይ በተፈጸመ ከፍተኛ ጥንቃቄ በተሞላበት የቦምብ ጥቃት መኪናው ከጥቅም ውጭ ሲሆን በውስጡ የነበሩ አራት የደህንነትና አንድ አድማ በታኝ ላይመለሱ ተሸኝተዋል። የአማራ ፋኖ በወሎ የተጠኑ ልዩ ኦፕሬሽኖችን ፈጸመ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር በወልዲያ ከተማ በምዕራብ በኩል ባህር ዳር ጎንደር መውጫ ጥቁር ውሃ እስከ ሳንቃ መንገዱን በመዝጋት ወልዲያ ከተማ የተመረጡ የአገዛዝ ተቋማት ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በወሎ የህዝብ ግንኙነት ፋኖ አበበ ፈንታው ተናገሩ። የአማራ ፋኖ በወሎ አሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ የተመራ ከጥቁር ውሃ እስከ ሳንቃ ያለውን ዋና መንገድ በፋኖ ቁጥጥር የዋለ ሲሆን የራያ ቆቦ መውጫና የደሴ ዋና መስመር በአማራ ፋኖ በወሎ ቁጥጥር ስር መግባቱን ተከትሎ አገዛዙ ከባድ መሳሪያዎችን በሀራ በኩል አድርጎ ወደ አፋር ያሸሸ መሆኑን የህዝብ ግንኙነት ፋኖ አበበ ተናገሩ። ከነሐሴ 11 2016 የጀመረውና አራተኛ ቀኑን በያዘው የውጊያ ውሎ ኮሎኔሎቹ የተደመሰሱበትና በርካታ ድሎች የተገኙበት ሲሆን በተያያዘ ጉዳይ የትራንስፖርት እገዳውን የተላለፈ ተሽከርካሪ ላይና እርምጃ እየተወሰደ እንደሆነ ወደፊትም እስካልተነሳ ድረስ እርምጃው እንደሚቀጥል ፋኖ አበበ ፈንታው ገልጿል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ክፍለ ጦሮች ከፍተኛ ድል የተጎናጸፈ መሆኑን ተናገሩም። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአርበኛ አማን እሸቱ የሚመራው የሙሐመድ ቢሆነኝ ክፍለ ጦር በጣርማ በር ቀጠና የአገዛዙ ኃይል ላይ ጠንካራ የሚባሉ ወታደራዊ እርምጃዎችን በመውሰድ በርካታ ድሎችን መጎናጸፋቸውን የእዙ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ተናገረ። የፋሽስቱ ኃይል ተስፋ አድርጎ የነበረው ዘመቻ ሁሉ አፈር ድሜ በልቶ መክሰሩንም ማወቅ ተችሏል። ድሉ በታላቅ ድምቀት ይቀጥላል ሲሉም የእዙ አመራሮች ገልጸዋል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር የቢትወደድ አዳነ መኮንን አባ ደፋር ብርጌድ ዛሬ ነሐሴ 14 ቀን 2016 ዓ.ም ዳባት ከተማ ዙሪያ ከበባ በማድረግ የጠላት ኃይል እየወቀጡት ይገኛሉ። በአርበኛ አራጋው እንዳለ የሚመራው የራስ ደጀን ክፍለ ጦር ባሳለፍነው ሳምንት ጠላትን ወቅጠን ላይ ደምስሶ ወቀንን ነፃ ማውጣቱ አይዘነጋም። በሌላ ዜና የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ከናሁነ ሰናይ ብርጌድ ጋር በመቀናጀት ገደብዬ ከተማ ላይ ዛሬ ነሐሴ 14 2016 ዓ.ም ሌሊት የጀመረው አራዊት ሰራዊት ላይ የሚወስደው የተቀናጀ እርምጃ ቀጥሎ ውሏል። በጠላት ላይም ከፍተኛ ኪሳራ እንዳደረሱ ይገኛሉ። አሁን ላይ ገደብዬ ከተማ አብዛኛው ክፍል በፋኖ ቁጥጥር ስር መግባቷን አረጋግጠናል። ከዚህም ጨፍጫፊ ሰራዊት ሙሉ ለሙሉ ነፃ ለማውጣት አይበገሬዎች የጎንደር አርበኞች ከፍተኛ ትንቅንቅ እያደረጉ ይገኛሉ። ቢቢሲ በተለያዩ ዋና ዋና ከተሞች የትራንስፖርት አገልግሎቶችን ተዘዋውሮ የነዋሪዎች ባነጋገረበት ወቅት ዛሬም ድረስ በባህር ዳር፣ በማርቆስ፣ በወልዲያና መሰል ከተሞች እምብዛም እንቅስቃሴ አለመኖር አረጋግጧል። ነገር ግን የክልሉ ኮሚኒኬሽን ቢሮ ሰላም ነው እያለ መግለጫ ሲያወጣ ተስተውሏል። እውነቱ ግን ቢቢሲ ያረጋገጠው መረጃ ነው። አጠቃላይ በአማራ ክልል ያሉ ነባራዊ መረጃዎችንም አካቷል።
በአማራ ክልል ከአንድ ዓመት በፊት የፌዴራል መንግስትን የክልሉ ልዩ ኃይልን ትጥቅ ለማስፈታትና እንደ አዲስ ለማዋቀር የወሰደው እርምጃ ተከትሎ የአማራ ፋኖ ታጣቂዎች የመንግስትና ኃይሎችን መካከል ግጭት ውስጥ መግባታቸው ይታወቃል። በተደጋጋሚ በተለያዩ አካባቢዎች የሚከሰቱ ግጭቶችን ተከትሎም ሕጻናት ጨምሮ በርካታ ሰላማዊ ሰዎች ሕይወታቸውን አጥተዋል። በሺዎች የሚቆጠሩ ትምህርት ቤቶችም ከአገልግሎት ውጭ መሆናቸውን የኢትዮጵያ ሰብአዊ መብት ኮሚሽን በቅርቡ ባወጣው ሪፖርት ገልጿል። በክልሉ ያለው እንቅስቃሴ በመስተጓጎሉ መድኃኒትና መሰረታዊ አቅርቦት ላይ እጥረትና የዋጋ ንረት መከሰቱንም ነዋሪዎች ሲገልጹ ቆይተዋል። ግጭቱን ለመፍታት የተለያዩ ጥረቶች እየተደረገ መሆኑን በተለያዩ ጊዜ ሲገልጽ ቢቆይም እስካሁን ያስገኘ ውጤት አልታየም። የፋኖ ታጣቂዎችና ከመንግስት ጋር ለማቀራረብ በቅርቡ በክልሉ የተቋቋመው የሰላም ካውንስል ፋኖ ወታደር አደረጃጀት ባለመኖሩ ዓላማዬን ሳላሳካ ተመልሻለሁ ሲልም ለቢቢሲ ገልጿል። ጠቅላይ ሚኒስትሩ በቅርብ በተካሄደ አንድ ስብሰባ ላይ በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከተጀመረ ውሎ ያደረ ጉዳይ መሆኑን ቢጠቁምም ስለ ንግግሩ ሆነ ስላለበት ደረጃ በዝርዝር ያሉት ነገር አለመኖሩንም ተረድተናል። ውድ የአባይ ፎር ሚዲያ ቤተሰቦች፣ እስካሁን ስታደምጧቸው የነበሩ የዕለቱ ዜና እነዚህ ነበሩ። በዚሁ አጠናቅቄያለሁ። አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ አሁንም በአክብሮት እየጋበዝኩ በሌላ መረጃ እስክንገናኝ ድረስ ሰናይ ሰዓት ይሁንላችሁ።